ምናምን ይገባሉ። ከዚያ በኋላ እኔና ወንድሜን በነፃ ነበር የሚያስገባው። የፍየል የጫት ገለባ አለ አይደለ? ከቤላ የሚባለው እሱን እንለቅምለታለን። ከዚያ በነፃ ያስገባናል። ያ ፊልም የሚያሳየው ሰው ማለት ነው። እዚያ ስደጋ ከዚያ በኋላ ለብዙ ዓመት ቢያንስ ከ7 ዓመታችን ጀምረን እስከ 12 ዓመት ድረስ ሁሌ እናይ ነበር። ከዚያ በኋላ የሆነ ቀን ላይ እንዲህ ጀላቲ ምናምን እየመጠጥኩኝ ወደ ፊልም ቤት ስገባ 7 ሰዓት ላይ ፊልም ለማየት ማለት ነው። ክፈል አለኝ። የዚያን ቀን አልለቀምኩለትም ነበር ከቤላ ለፍየሎቹ የሚበሉት ማለት ነው። ክፈል አለኝ። ወንድሜ ለቅሞለታል፣ እሱ ገብታል። ትምህርት ቤት እንሄዳለን እያለን ከልጅነታችን ጀምረን እዚያ ዝም ብለን እንሄድና እናሳልፍና ልክ ተማሪ ሲለቀቅ እንሄዳለን። ከዚያ በኋላ ክፈል ሲለኝ ከፈልኩት። እንደ አጋጣሚ ጀላቲ እየመጠጥኩ ነው፣ ፍራንክ ይዤ ነበር። ከፈልኩና ገባሁኝ። ልክ ከገባ በኋላ ፊልም ቤት ቁጭ ብዬ እያየሁኝ እኔ አንድ ነገር ብዙ ጊዜ ማስታውሰው በቃ ነገሩ ካለፈ በኋላ ነው። ለምን ከፈልኩኝ አልኩኝ። መክፈሉ ሳይሆን ያናደደኝ እስከ ዛሬ ስለምለቅምለት ያስገባኝ ነበር። ዛሬ አንድ ቀን ስላለቀምኩለት ነው እንደዚህ አለው አልኩት። በቃ እልህ ያዘኝ፣ እልህ አለብኝ አላይም አልኩኝ እና ወጣሁኝ ማልኩኝ። ወላሂ ላዚም ደግሜ እዚህ ቤት አልመጣም አልኩኝ። ከዚያ ውጭ ደግሞ ሌላ ፊልም ቤት የለም። ከዚያ በኋላ ወጣሁኝ ቀጥታ ፊልሙን ሳልጨርስ ተናድጄ። ከዚያ በኋላ የምሄድበት አጣሁ። ከማልኩኝ አላደርገውም ያንን ነገር የምሄድበት አጣሁ። ቤቴ ቁጭ ሆነ ስራዬ፣ የት ልሂድ አልኩኝ። ጓደኞች አንድ ቀን ምናምን ሲሄዱ ወደ ቁርአን ቤት አገኘኋቸው። የት ነው የምትሄዱት አልኳቸው። ቁርአን ቤት አሉኝ። እኔም ልሄድ ተከትያቸው አልኳቸው። አዎ ይቻላል እንሂድ አሉ። ሄድኩኝ ቁርአን ቤት ምናምን አሌፍ ባ ታ ሳ ጄም ሲሉ ምንድን ነው የሚጮሁት እነዚህ ልጆች አልኩኝ። በመካከል የሚሻርኩ ዘፈን ነው ወላሂ ትዝ የሚለኝ እሱን ልዘፍን ምናምን ሁሉ ይቃጣኛል። እንዲህ ቁርአን ቤት ነው ያለሁት እላለሁ። ገና ስንተኛ ክፍል ነው? ስድስተኛ ክፍል ሰባተኛ ክፍል ራሱ ገና ነው። ስድስተኛ ክፍል ምናምን አካባቢ። ከዚያ በኋላ ሲጮሁ በቃ እነዚህ ልጆች ዝም ብለው የሚጮሁት አልኩኝና አንድ ሚፍታህ ጁድ የሚባል ልጅ አለ። ሚፍታህ ጁድ እና አህመድ ጁድ የሚባሉ በጣም ቁርአን ይቀራሉ ሁሌ። እነሱ ቁጭ ብያቸው ነበር ሲቀሩ ዝም ብዬ ያለሁኝ እንዳው እንደነዚህ ልጆች በቀራሁ እላለሁ ወላሂ። ከዚያ በኋላ ጠየቅኳቸው። ቆይ በጣም ይጮሃሉ ቁርአን ቤት፣ ቁርአን ሳልቀራ ዝም ብዬ ሶላትስ ብቻ በሰግድ ጀነት አልገባም አልኳቸው። ትገባለህ አሉኝ። እሺ ስለዚህ እኔ እዛ ማና ሳስጮኸኝ ከልጆች ጋር ብዬ ሶላት ብቻ መስገድ ጀመርኩኝ። ሶላት ጠብቄ እሰግዳለሁ። ትምህርት ቤት ራሱ ምናምን ልብሴ ተቀዶ ራሱ እንደዚህ በእጄ ያዝ አድርጌ መስገድ አልችልም ብዬ ጠይቃለሁ። ይቻላል ይሉኛል። ያዝ አድርጌ እንደዚህ ምናምን አለ አይደለ ቀዳዳ ቦታዎች እዚህ ሁሌ መስገድ ጀመር። ነገር ግን ቁርአን የመቅራት ፍላጎቴ የለም። በቃ ጀነት ትገባለህ ሶላት ብቻ ከሰገድኩ ይሄን ጠየቅኳቸው። አዎ አሉኝ። በቃ አልቀራም እንዳሁን ብዬ ተውኩት። አላህ ወላሂ ላዚም አንዳንዴ ሳዝላችሁ ይኸውላችሁ ወላሂ ቤተሰብ ስለተቆጣጠረህ አይደለም አንተ ለእውቀት የምትነሳው ለመማር ምናምን የምትነሳሳው። ብዙ ልጆች አላቸው ቤተሰቦቻቸው ያላቸውን ገንዘብ መስዋዕት አድርገው እንዲቀሩላቸው ቢፈልጉ፣ ነገር ግን አላህ ራሱ ሲመርጥህና ሲፈልግልህ ጊዜ ነው። ገብታችኋል አይደል? አንተን እንድትማር ሲፈልግልህ ጊዜ ራሱ እንትን ይልሃል፣ እንድትነሳ ያደርግሃል። የሆነ መልእክት ልኮ ግልጽ ነው አይደለም? እናትና አባቴ በሰዓቱ ተማር እንትን በል ምናምን ብለው የገፋፉብኝ ጊዜ የለም። ልጅ እያለን ልክ የዛኔ ህፃን እያለን ገና 6 7 ዓመታችን ላይ እንድንቀር አባታችን በጣም እንትን ይለን ነበር። ካልቀራችሁ እንዳውም ጫማና ልብስ ራሱ አልገዛላችሁም ብሎን ወላሂ ለብዙ ዓመታት በቸርኬ ይሄድ ነበር። እልህ ይዞ ባትገዛ ተው እንጂ አልቀራም ብለን ማለት ነው። በዛ በቸርኬያችን ከዚያ ከዕለታት ተስፋ ሲቆርጥ ጫማ ገዝተው ሲሰጠኝ አልለብስም አልኩት። ለምን ቸርኬ ለምጃለሁኝ በባዶ እግሬ የሚሄድ።
ከዚያ በኋላ ጫማ በግድ ትለብሳለህ ብሎ የሰጠኝን ጫማ ልክ እሱ ስር ያው አባዬ ለብሻለሁ ይለውና ውጭ ወጣ ስል ቆርኪ ብይ ምናምን ለመጫወት ጫማዋን አውልቄ ቁጭ አደርገዋለሁ። አባቴ ሲመጣ ንገሩኝ እለብሰዋለሁ እላቸዋለሁ። እስከዚህ ድረስ እንትን ብሎብኝ ነበር። ተስፋ ሲቆርጥ ትቶን ነበር። ነገር ግን የዛኔ ልክ ልጆቹ ጋር እነዚህ ሚፍታህ ጁድ፣ አህመድ ጁድ የሚባሉት ጋር በቃ እንትን ሶላት ብቻ ከሰገድኩኝ ጀነት የምገባ ከሆነ ቁርአን ባልቀራስ ብዬ ትውት አድርጌዋለሁ። ወላሂ የሆነ ቀን ወዲያው ፊልም አየ፣ የሆነ ምንድን ነው ህልም አየሁ። ያ ህልም ምን መሰላችሁ? በህልሜ በጣም ሀብታም ነኝ፣ ግልጽ ነው አይደለ? በጣም ሀብታም መሆኔ ይታየኛል። በጣም በርካታ ሰራተኞች አሉ ከስሬ ማለት ነው። ከዚያ በኋላ ከሰማይ የሆነች ቀዳዳ እንትን ስትሰነጠቅ ምናምን ይታየኛል። እየሰፋች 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 መጣች። ከዚያ በቃ ሁሉ ነገር ሲፈራረስ ምናምን ይታየኛል፣ የሰማያት እንትን ማለት ነው። ምንድን ነው ይሄ ብዬ ስጠይቅ የማላየው የሆነ ድምፅ እሰማለሁኝ። ቂያማ እየቆመች ነው ወይንም በቃ ይህች ዓለም እየፈራረሰች ነው። ከዚያ በኋላ ሶላት አልሰግድም ነበር፣ አልጾምም ነበር፣ ምንም አይነትም ኢባዳ የሚባል አልሰራም። ግን ብር ብቻ ዝም ብዬ በጣም ሀብታም እንደነበርኩ ያሳየኛል። ከዚያ ከአጠገቤ ያሉት በጣም ደነገጥኩኝ። እሺ ልስገድ ብዬ በቃ ልሰግድ ስል አሁን የምትሰግድበት ጊዜ አይደለም፣ ጊዜው አልፏል፣ አይጠቅምህም የሚል መልእክት እሰማለሁኝ። በቃ ተንበርክኬ ያለቀስኩኝ። አንድ ቀን እንኳ እድል ስጠኝ ጌታ እያልኩኝ ተማጸንኩኝ። አሁን ብትጮህ የሚሰማህ የለም፣ መልስም አታገኝም፣ ጊዜው አልፏል የሚል ድምፅ እሰማለሁ። ከዚያ በኋላ አጠገብ ያሉትን ሰራተኞች እንዳለ ያለውን ብር ሁሉ ለድሃ ስጡት፣ ሰደቃ አላህ እንዲመረኝ እላቸዋለሁ። ከዚያ በኋላ እነርሱ ቢሰጡም ዋጋ የለውም አይጠቅምህም የሚል ድምፅ እሰማለሁ። በቃ ተንበርክኬ ያለቀስኩ። የመጨረሻ ተጸጸትኩኝ። ያቺ ቀዳዳዋ እየሰፋች እየሰፋች እንዳለ በቃ ዓለም ልትፈራርስ መሆኑ እየታየኝ ነው። ወላሂ በጣም ነበር የተጨናነቅኩት። አንድ የመመለስ እድል ባገኘሁ እያልኩኝ እንድጸጸት ሁሉ አደረገኝ። ከዚያ ልክ በዚህ ሁኔታ ባነንኩኝ፣ ተነሳን ከእንቅልፌ። ወላሂ ምልላቸዋለሁ እንቅልፌን አልተኛሁም እስኪነጋ ድረስ። ቶሎ ነግቶ ቁርአን ነው የምጀምረው አልኩኝ። ያ ከዚያ እስኪነጋ ድረስ ጠበቅኩኝ። ልክ ሄድኩኝ ወደ መስጂድ ከልጆቹ ጋር አሊፍ ባታ ከሚሉት ጋር በቃ እኔ ሌላ ሰው ነኝ አልኩኝ። ልክ ሙቶ እንደተነሳ ሰው ራሴን ማሰብ ጀመርኩ። አንዲት የመኖር እድል አንዲት ቀን እንደተሰጠው ሰው ነገ መሞት ሁሉ እየመሰለኝ አስባለሁኝ። ስለዚህ ያ ቀን ሳይመጣ በፊት፣ ያ በህልሜ ያየሁት የሚያስፈራራው ቀን ከመምጣቱ በፊት ቁርአንን ማፈዝ አለብኝ። ስለዚህ ሃይማኖት በደንብ አድርጌ መማርና በዚህ እንትን ማለት አለብኝ አልኩኝ። እያንዳንዱ ቀናቶችን ዋጋ እንድሰጣቸው አደረገኝ አለ። እያንዳንዱ ሰዓቶችን ዋጋ እንድሰጣቸው አደረገኝ። እያንዳንዱ ደቂቃዎች። ከዚያ በኋላ ነው የሚገርማችሁ ትምህርት ቤት የሚባልም ሙሉ በሙሉ እንትን እያለ ይመጣ። ቀጥታ ወደ ትምህርት ቤት ስሄድ ራሱ ቁርአን ይዤ ሆነ የሚሄደው ያችን ጊዜን ለመጠቀም። በረፍት ሰዓት 15 ደቂቃ አለች አይደል ፊልም ቤት፣ ያችን 15 ደቂቃ ለመጠቀም ብዬ ትንሽ ቁርአን ይዝና ቶሎ ሲደወል እታች የሆነ ባህር ዛፍ አለ ከትምህርት ቤቱ በታች፣ እዚያ ሄድና ያችን 15 ደቂቃ ቀርቼባት እመለሳለሁ። ልክ ሲሄድም እንዲሁ መንገድ ላይ እየቀራሁኝ ያንን ጊዜ ላለማባከን እንትን እላለሁ። ቁርአን ሳልሐፍዝ የምሞት ሁሉ እየመሰለኝ እንትን ይለኛል ወላሂ ላዚም። ከዚያ ወዲያው አመት ባልሞላ መልኩ እንትን አልኩኝ፣ ወዲያው ቁርአን አከተምኩ። ወዲያው እንትን አልኩኝ። በጣም በአጭር ጊዜ ማለት ነው። የሚገርማቸው ወላሂ አንድ ጓደኛዬ አሳየኝ፣ የትምህርት ቤት ጓደኛዬ፣ እንዴት ነው ቁርአን የሚቀራው? እዚያ ልጆቹ ሲጮሁ ምናምን ብዙ አልገባኝም ነበር፣ ታስረዳኛለህ አልኩት። አብድራህማን አሊ የሚባል የሆነ የሰፈር ልጅ ነው፣ ቀይ ልጅ አለ። እሱ እቺ አሊፍ ትባላለች አለኝ። Blackboard ኡ ላይ ያሳየኝ። እቺ ባች ታ ሳ አንድ ያሳየኝ። እሺ እነዚህ መስመሮች እስ አልኩት። እቺ ከላይ ፈትሓ ትባላለች፣ ኪስራ፣ ደማ፣ ሱክን ትባላለች። ለምንድን ነው የሚያገለግሉት አልኩት። ነገረኝ። እስኪ እነዚህ ስናያይዛቸው እንዲህ እንዲህ ይነበባሉ አለኝ። ወዲያው ምንም ሳልቆይ እንትን አልኩኝ፣ ቀራሁኝ። ያንን አወኳቸው፣ ምልክቶችን በደንብ አጠናቸው። ከዚያ በኋላ እያያዝኩ ማንበብ ነው አይደል? ከዚህ በኋላ አይከብድም። ከዚያ በኋላ የራሴ ትግል ነው በቃ እንትን እንድል በቃ በራሴ ላይ ተመረኮዝኩኝ። ሰው ይለውጠኛል ለሚለው ነገር ብሞት ከሰው ለውጥን እንትን አልልም። ቦታች አለ አይደለ? ራሴ በራሴ እንትን ማለት አለብኝ ብዬ አሰብኩ። ከዚያ በኋላ ያንን ማንበብ ከጀመርኩ በኋላ በቀን ማለት ነው ወላሂ ላዚም የመጀመሪያ ለፍዝ የመጀመሪያ እያያቸው ስትቀሩ መቼም ሊከብዳችሁ ይችላል። አንድ ገጽ ሁለት ገጽ እየቀሩ ሲያፍዙ እኔ ጓደኞቼ ላይ 20 ገጽ አንድ ጁዝ በቀን 30 ገጽ 40 ገጽ እስከ 60 ገጽ የማፍዝበት ጊዜ አለ። ግልጽ ነው አይደል? በዚህ መልኩ አከተምኩኝ። ወደ ሂፍዝ መጀመር አለብኝ አልኩ። የግቢው ሙዲር አለ ጀማሉዲን ይባላል። እሱ ምን አለ፣ አንተ አንድ ጊዜ ነው ገና ያከተምከው፣ በዚያ ላይ ፈጥነህ ነው እንዴት እንደቀረኸው አይታል። ስለዚህ አንዴ ድገመው ሁለተኛ አለኝ። አልደግመውም አልኩት። አንዴ ቀርቼዋለሁ፣ ችግር የለውም አይከብደኝም፣ መጀመር አለብኝ አልኩት። ጀመርኩ ሂፍዝ። የመጀመሪያ ቀን ሂፍዝ ማለት ነው በፍቅር ነው። በቃ ቁርአን ላይ ሀፍዝ ነው። ከሱረቱ ናስ እስከ ኢና አርሰልና ድረስ አንድ ጁዝ ከግማሽ አፈዝኩኝ። አንድ ጁዝ ከግማሽ። ከዚያ በኋላ ምን ያደረግኩኝ እንደገና በሚቀጥለውም ቀን ልክ እንዲሁ በዚህ መልኩ በዚያ ሂፍዝን አከተምኩኝ። እንግዲህ የመጀመሪያ ተራዊሕ ሶላት አዲስ አበባ ሰይድ ያሲን መስጂድ የጃክሮስ መስጂድ አለ አይደል? እዚህ ያላቸው ልጆች ካላችሁ የሰይድ ያሲን የሚባለው ሰውዬ የእኛን የመድረሳውን ኃላፊ እስኪ ከልጆችህ የሚያሰግደው ልጆች ላክልኝ ምናምን ይለዋል። እኔንና እንደ አብድራህማን አወል ጁናይድ የሚባል አለ እዚያው አደጋን በጣም ጎበዝ ነው እሱ። ሁለታችንን ምናምን የመጀመሪያ ሶላት ተራዊሕ ሶላት የዛኔ ነው። እድሜ ገና 14 ይመስለኛል። የሚያስታውሰኝ የራሱ ሰውዬው ነው ያመጣ ሰው ሸሂማ ይባላል። ወደ 7 ቀን ምናምን ጾም ፈትቻለሁኝ አዲስ አበባ እንዳሰግር በተላኩ ጊዜ ማለት ነው። በጣም እየራበኝ አለቅስ ነበር ሁሉ በዚህ ባለሁበት እድሜ ነው አለቅስ ነበር ወላሂ በጣም እየራበኝ በቃ የመጀመሪያ ጊዜ ከሀገር ስወጣ መቼ ነው የምመለሰው እያልኩ በየቀኑ ጠይቀዋለሁ፣ አለቅሳለሁ። ምን ልላችሁ ፈልጌ ከዚያ በ14 ዓመት አካባቢ የመጀመሪያ ተራዊሕ ሶላት አሰገድን። ከዚያ በኋላ እንደገና ከዚያም በፊት ቁርአን ከዚያው ከሀገር ምናምን ተወዳደረን። ከዚያ አንደኛ ምናምን ወጣሁኝ ከዚያው ከግቢ ማለት ነው። ከዚያ ደግሞ ከኢትዮጵያ ከአጠቃላይ ተወዳደረን ከሁሉም ክልል የተውጣጡ ምናምን አዲስ አበባ ላይ። ከዚያ በኋላ ከእነዚያም እንዲሁ አንደኛ ወጣሁኝ። ከዚያ በኋላ እንደገና ደግሞ ያሸነፈ ወደ ሳውዲ የመሄድ እድል ይሰጠዋል ተብሎ ነበር። ሳውዲ ለመሄድ ተዘጋጅተዋል። ሳውዲ ሄድን። እነ ሱደይስ ቤት እራት ተበላ ይልሃል። ሱደይስ ጋር አገናኙን ምናምን ቤቱ ሱደይስ የሆነ የቁርአን ስጦታ ምናምን በራሱ ስም ከሱደይስ ለዚህ የተሰጠ ተብሎ ያንን ስጦታ ምናምን በራሱ ስም ያሳተመው በገንዘቡ ማለት ነው። ያ ቁርአን አለ፣ የሚፈልገው ካለ ሰጠዋለሁ። እዚያ ኢትዮጵያ ነው ያለው። ጉራ ይላል።
ይሄ እኮ የማይገኝ እድል እኮ ነው።
እና አላህን በጣም ወላሂ ብቻ አልሐምዱሊላህ አላህ ስብሓነ ወተዓላ ራሱ እንትን ካለ ሁሉም ጸጋ የእርሱ ነው፣ የኛ አይደለም። እኔ ምንም ከሌሎች የተሻልኩኝ አይደለም፣ ግልጽ ነው አይደለ? አላህ ስብሓነ ወተዓላ በራሱ ጊዜ አላሁ የስጠፊ ሚን ዒባዲህ አላሁ የኽታር ሚን ዒባዲህ መን የሻ፣ ግልጽ ነው አይደለም? እና ይህ ነው ለአላህ ስብሓነ ወተዓላ ምስጋና ይገባ። ሁሉም የእኔ ብልሃትና ችሎታ እንዳይደለም ማን እንዳይመስላችሁ። እሺ ሁላችንም ከአላህ ስብሓነ ወተዓላ ዘንድ አንድ ነው። ጸጋ ሁሉ ከእርሱ ነው። አላህ ቁርአን ላይ ምን አለ? ወማ ቢኩም ሚን ኒዕመትን ፈሚን አላህ፣ ከእናንተ ላይ የሚታየው ማንኛውም አንድም ጸጋ የለም ከአላህ ዘንድ ቢሆን እንጂ ከእኔ ዘንድ ነው እያለ ተናግሯል። ስለ ሁሉም ጸጋ አምላክ አላህ ስብሓነ ወተዓላ ምስጋና ይገባው። ሁሉም ከእርሱ ነው። እኛ ስንወለድ አንድም ነገር አናውቅም ነበር። አላህ ስብሓነ ወተዓላ ቁርአን ላይ ምን አለ? ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ እኔ አምላካችሁ አላህ ከእናታችሁ ሆድ ምንም የማታውቁ ሆናችሁ ነው ያስወጣኋችሁ ይላል። ስንወለድ አንድ አናውቅም። ከዚያ በኋላ ነው አምላክ አላህ ስብሓነ ወተዓላ ጸጋ ይውልልሃል፣ ምስጋና ይገባው። እና ከዚያ በኋላ የሚገርማችሁ ወላሂ ነገ የምሞት ሁሉ እየመሰለኝ ነበር ሁሉ ነገር። ቁርአን ሂፍዝ ከጨረስኩ በኋላ ነው ሐዲስ ምናምን ለመቅራት የወሰንኩት። መጀመሪያ ቁርአንን በጭንቅላቴ ማስቀመጥ አለብኝ። ከዚያ በኋላ አልኩኝ መጀመሪያ ሐዲስ ቅራ እያሉኝ ነበር። እዚያ አይ መጀመሪያ ልጨርስ፣ አንዱን ስጨርስ ወደ አንዱ እንጂ እዚያም ግብት እዚያም ግብት አይመቸኝም። ቁርአን ከዚያ በኋላ ቁርአን ተፍሲር ምናምን ሼክ አብዱልቃድር የሚባል አንድ የመን የተማረ ጎበዝ ነው። ከእርሱ ጋር ቁርአን ተፍሲር ምናምን አቀረ። እንዲሁም ደግሞ ሐዲስ ከዚያ በኋላ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ሁሉም ጸጋ የእርሱ ነው። አሚን ያ ረብ። وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون።
ሱብሓነላህ። የህልሙ ነገር ግን በጣም ነው የሚያጅበው። የህልሙ ነገር ግን በጣም ነው ያጀበኝ።
አዎ፣ አላህ ስብሓነሁ ወተዓላ አንተን إذا أراد أن ينقلك من حال إلى حال فيرسل الله لك رسالة تدعوك إلى التغير، تدعوك إلى التنقل من حال إلى حال። አላህ ስብሓነሁ ወተዓላ አንዳንዴ ወላሂ ሰነፍ የሆኑ ሰዎችን የሆነ መልእክት ይልክላቸዋል። እኔ በባህሪ በጣም ሰነፍ ነኝ። የሆነ አለ አይደለ ነገራቶችን ትኩረት ሰጥቶ የመስራት ስራ ምናምን የለኝም። ለዚያም ነው ትምህርት ላይ ራሴን አይቼዋለሁ። በጣም ሰነፍ ነው። ይሄድና ትምህርት ቤት ለምንም ትኩረት አልሰጥም። እተኛለሁኝ እንቅልፌን እንጂ ሌሎቹ ቀላል ብለው የሚያስቧቸው በቃ ትኩረት ሰጥተው ምናምን ሁሉ እንትን እያሉ እሄድና ሲደብረኝ ሁሉ ስዕል እችላለሁኝ እና ጽሁፍ እችላለሁ። እሱን ሄጄ ዝም ብዬ ጽፋለሁኝ። ባዶ ወረቀት ይይዝና ጊዜው መቼ ነው የሚያልቀው እስኪደወል ድረስ እረፍት እስኪያበቃ ብዬ አንድ አላዳምጥም የሚያስተምረው። ከዚያ በኋላ ሄድና መቼ ነው የሚደወል ሲደወል ቀስቅሱኝ ብዬ ሁሉ አንዳንዴ የምተኛበት ጊዜ አለ። ተነስ እረፍት ደረሰ የምትሄድበት ሰዓት ይሉኛል። ከዚያ በእረፍት በአጥር ምናምን ሾልኬ በዚያ በታች እሄዳለሁ። አላህ ስብሐነ ወተዓላ ግን አንዳንዴ በቃ እንዲህ ዝንጉ ስትሆን ጊዜ ሊያነቃህ ይፈልግና የሆነ ነገር ይልክልሃል። በህይወታችሁ ላይ የሚከሰቱ አንዳንድ ማስፈራሪያ ክስተቶች መጥፎ አድርጋችሁ አታስቧቸው። ምናልባት እነዚያን ማስፈራሪያ መልእክቶች ባይልክልን አምላክ ወደ ንቁነት አንቀስም ነበር፣ እዚያው ፈዘን እንቀር ነበር። ግልጽ ነው አይደለም? አንዳንዴ ትምህርት ወሰድን ከዚህ ከነገር አትሉም። ያን ትምህርት ማን ሰጣችሁ ትምህርት እንድትወስዱ? አላህ የሆነ መልእክት ይልክልሃል። ያን ነገር ባያስከስትልህ ኑሮ ሰነፍ ሁነህ በዚያው ትቀር ነበር።
እውነት ነው።
لله حكمة فيما يفعله وفيما يقدره سبحانه وتعالى، لا يعرف تلك الحكمة إلا من وفقه الله سبحانه وتعالى. ትምህርት ቤት The biology of the natural science ምናምን ሲጀምር ገና በቃ ራሴ ይዞራል። እንደዚህ ምንድን ነው የሚለው፣ ምንድን ነው የሚለው አለ። እስቲ ሲጨርስ ቀስቅሱኝ ብዬ በዚያው እንቅልፍ እተኛለሁ። وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون ثم إذا كشف الضر عنكم إذا فريق منكم بربهم يشركون
ሁሱ
ليكفروا بما.